የከበረ ሰላምታችን በያላችሁበት ድረስ ሰላም፣ ፍቅር፣ ጤና በመላው ዓለም ሆናችሁ ቃለ ስፖርት የዜናው ቻናላችንን እንደ ሁልጊዜው ዛሬም ለምትከታተሉ ውድ አድማጮቻችን አብዝተን አብዝተን ተመኘንላችሁ። ከቃለ ስፖርት የዜናው ቻናል ከሀገር ቤት እስከ ባህር ማዶ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ደግሞ ከዚህ በማስቀጠል ወደ እናንተ ውድ አድማጮቻችን የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ከኛ ጋር ስትቆዩ እናንተ ደግሞ like እያረጋችሁ አበረታቱን። ዛሬም በቆይታችን ከሀገር ቤት የምናነሳቸው ሰፋ ያሉ መረጃዎች ይኖሩናል። ከባህር ማዶ ወጣ ስንል ሲጠበቁ የነበሩ ዝውውሮች ከምን ደረሱ? በአውሮፓ የዝውውር መስኮት የመጨረሻዎቹ ቀናቶች ላይ እንገኛለን። አርብ የዝውውር መስኮቱ ይዘጋል። ስለሆነም በሰዓታት የሚወሰኑ ዝውውሮች ይኖሩናል ማለት ነው። ከነኚህ ዝውውሮች ጋር የተያያዙ ተጨማሪ ስፖርታዊ መረጃዎችን ስናደርሳችሁ በተወዳጁ የእንግሊዝ ፕሪሚየር ሊግ የሚጠበቁና የተጠናቀቁ ዝውውሮችን እናደርሳችኋለን። ዕለታዊ ቡድን ዜናችን ዛሬም ተካቷል። በሳምንቱ መጨረሻዎች ላይ እንገኛለን። ሊጎች ይመለሳሉ። ዛሬም የሚደረጉ ትልልቅ መርሃ ግብሮች አሉ። ከነኚህ ጋርም የተያያዙ መረጃዎች እናደርሳችኋለን። በፕሪሚየር ሊግ መረጃችን ከተጫዋቾች ዝውውር በተጨማሪ ዕለታዊ የቡድን ዜና በትልልቆቹ ክለቦች ዛሬም አካተንላችኋል። ውድ ቤተሰቦቻችን ከተወዳጁ እንግሊዝ ፕሪሚየር ሊግ ዕለታዊ የቡድን ዜናና የዝውውር መረጃዎቻችንን በተጨማሪ በአውሮፓ ውስጥ እየተከናወኑ ያሉ ትልልቅ ዝውውሮችና እንደዚሁም ደግሞ ትልልቅ ተጫዋቾችንም የተመለከቱ መረጃዎች በዚህኛውም የስፖርት ክፍለ ጊዜ እንደ ሁልጊዜው ለእናንተ ውድ አድማጮቻችን አሰናድተን ይዘን መጥተናል። ተመራጭ ተደማጭ ከሆነው ቃል ስፖርት ዩቲዩብ ቻናል ታማኝ መረጃዎችን ከሶስተኛ ወገን አጣርተን ለእናንተ ውድ አድማጮቻችን እንደ ሁልጊዜው ዛሬም ይዘንላችሁ መጥተናል። ታዲያ እናንተ እስከ ፕሮግራማችን ፍጻሜ ከኛ ጋር ስትቆዩ like አርጋችሁ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ ዛሬም እንደ ሁልጊዜው ልታጋሩን ትችላላችሁ። አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ከሀገር ቤት ያገኘናቸው ስፖርታዊ መረጃዎች ሁሌም ቀዳሚ ናቸው። የሀገር ቤት ጉዳይ እናስቀድም። ከኢትዮጵያ ፕሪሚየር ሊግ መጠናቀቅ በኋላ ያው ዝውውር መስኮቱ ክፍት እንደሆነ ይታወቃል። መስከረም 10 ጀምሮ ደግሞ ፕሪሚየር ሊጉ ይመለሳል። እስከዛው ዝውውሮች እንደቀጠሉ ነው። አንደኛው ትልቁ ዝውውር ሄኖክ አዱኛ ወይም ደግሞ በተለምዶ በቅጽል ስሙ አላባ እያሉ ይጠሩታል ወደ ግብፅ ሊያመራ መሆኑ ተረጋግጧል። በኢትዮጵያ ፕሪሚየር ሊግ በቅዱስ ጊዮርጊስ ቤት ላለፉት 6 ዓመታት ድንቅ ጊዜን ያሳለፈው የቀኝ መስመር ተከላካይ ሄኖክ የነበረው ውል መጠናቀቁን ተከትሎ የግብፁ ክለብ ሀራስ አልሁዳድ ቀጣይ ማረፊያው መሆኑ ተረጋግጧል። ስለሆነም በቀጣይ ሕክምና ምርመራውን ወደ ግብፅ አቅንቶ የሚያደርግ ይሆናል ሄኖክ አዱኛ። ዛሬ ደግሞ አንድ የሚጠበቅ የፍጻሜ መርሃ ግብር አለ። በተለይም የሴቶች የካፍ ሻምፒዮንስ ሊግ የሴካፋ ማጣሪያ ውድድር የመዝጊያ ስነ ስርዓት ላይ ለመታደም የካፍ ምክትል ፕሬዚዳንት ሱሌማን ዋቢሪ እና የብሩንዲ እግር ኳስ ፌዴሬሽን ፕሬዚዳንት አሌክሳንደር ሙዌንጌ አዲስ አበባ በትላንትናው ዕለት ገብተዋል። የኢፌድሪ ስራ አፈጻጸም ኮሚቴ አባልና የውድድር አዘጋጅ ኮሚቴ ሰብሳቢ አባል አቶ ሸሪፍ ደሌች እንዲሁም የኢፌድሪ ዋና ስራ አስፈጻሚ አቶ ባህሩ ጥላሁን ዓለም አቀፍ የአየር ማረፊያ በመገኘት ለእንግዶቹ ትላንት ደማቅ አቀባበል አድርገዋል። ለኢትዮጵያ ንግድ ባንክ ሴቶች ስፖርት ክለብ ዛሬ በሚደረገው ፍጻሜ መርሃ ግብር ድል እንዲቀናቸውም አብዝተን ተመኘንላቸው። ሲደረጉ የነበሩም የተወሰኑ ዝውውሮችና በኢትዮጵያ እግር ኳስ ፌዴሬሽን እውቅና የተሰጣቸውን ዝውውሮች እናደርሳችሁ። አስቀድመን ከሴቶቹን ጀምር። ሰርካዲስ ካሳዬ ከአርባ ምንጭ ከተማ ወደ ኢትዮጵያ ኤሌክትሪክ በ2 ዓመት ውል ተቀላቅላለች። እንደዚሁም ባሹድ ረጋሳም በተመሳሳይ ከሐዋሳ ከተማ ወደ ኢትዮ ኤሌክትሪክ ተዘዋውራለች። ኢየሩስ ወንድሙ ደግሞ ከአዲስ አበባ ከተማ ወደ ኢትዮ ኤሌክትሪክ ሌላኛው የተዘዋወረች ተጫዋች ስትሆን ትዝታ ኃይለማርያም ከአርባ ምንጭ ከተማ ወደ ኢትዮ ኤሌክትሪክ፣ ሃናን ሲሳይ ከአርባ ምንጭ ከተማ ወደ ኢትዮጵያ ኤሌክትሪክ፣ መሀሌት ምትኩም ከሲዳማ ቡና ወደ ኢትዮጵያ ኤሌክትሪክ መዘዋወሯን የኢትዮጵያ እግር ኳስ ፌዴሬሽን አረጋግጧል። በወንዶቹ ፍቅረ ማርያም አለሙ ባህር ዳር ከተማ የሚያቆየውን 1 ዓመት ኮንትራት ሲፈርም፣ ኪሩቤል ኃይሉ ደግሞ በኢትዮ ኤሌክትሪክ የሚያቆየውን 3 ዓመት ኮንትራት እንደዚሁ መፈራረሙ ይፋ ተደርጓል። ቶሎሳ ንጉሴ ከሀምበሪቾ ዱራሜ ወደ ቅዱስ ጊዮርጊስ፣ ዳንኤል ኃይሉ ከኢትዮጵያ ኤሌክትሪክ ወደ ባህር ዳር ከተማ ዝውውራቸውን የፈጸሙ ተጫዋቾች ናቸው። እነኚህ በኢትዮጵያ እግር ኳስ ፌዴሬሽን የጸደቁ ዝውውሮች ናቸው ማለት ነው። ውድ ቤተሰቦቻችን የአገር ቤት ስፖርት መረጃዎቻችን እነኚህን ይመስላሉ። ከባህር ማዶ ዛሬ የሚጠበቁ ትልልቅ መርሃ ግብሮች አሉ።
አንደኛው በተለይም ዛሬ ቼልሲ ከሰርቬት ጋር የሁለተኛ ጨዋታውን በኮንፈረንስ ሊግ ለመሳተፍ የሚደረገውን የ playoff ወይም የጥሎ ማለፍ ጨዋታውን ያደርጋል። የመጀመሪያ ጨዋታውን ካስታወሳችሁ በስታምፎርድ ብሪጅ 2-0 አሸንፎ ነበር። ዛሬ መልሱ ጨዋታ ከምሽቱ 3 ሰዓት ከ30 ጀምሮ ይደረጋል። በፕሪሚየር ሊግ እና በቼልሲ መረጃችን ጨዋታው ላይ በስፋት እንመለሳለን። በላሊጋም የሚደረግ መርሃ ግብር አለ። ዛሬ ተጠባቂ ጨዋታ አለ። በስፔን ላሊጋ ምሽት 2 ሰዓት ሲል ጄሮና ከኦሳሱና ይጫወታሉ። ትልቁ ጨዋታ ምሽት 4 ሰዓት ከ30 ይጀምራል። ላስ ፓልማስ ከሪያል ማድሪድ የሚያደርጉት ጨዋታ ማለት ነው። መመልከት ካሻችሁ በኢትዮጵያን አቆጣጠር ከምሽቱ 4 ሰዓት ከ30 ጀምሮ ይደረጋል። ከዝውውር ጋር በተያያዘ አልሂላሉ management director ጣሊያን እንደሚገኝ ይታወቃል። በኔፕልስ ከተማ ተገኝቶ ከቪክተር ኦስሜን ሰዎች ጋር ድርድር እያደረገ ነው። የፈረንሳዊ ተነባቢ ጋዜጣ አርኤምሲ ስፖርትም ለ4 ዓመት ኮንትራት 120 ሚሊዮን ዩሮ ለተጫዋቹ እንደቀረበለት ይታወቃል። 30 ሚሊዮን ዩሮ በላይ በዓመት የሚያስገኝለትን ኮንትራት ነው በአልሂላል በኩል ያቀረቡት። አሁን ተጫዋቹን በማግባባት ሂደት ላይ ናቸው ተብሏል። አይኑን የሚያሽ አይመስልም በዚህ ገንዘብ። ነገር ግን የአውሮፓን ዝውውር መስኮት እየጠበቀ ይገኛል። ሪያል ማድሪዶች እንግዲህ ተጫዋች ለመሸጥ ክፍት መሆናቸውን አስታውቀዋል። የአማካይ ስፍራው ተጫዋች ዳኒ ሴባዮስ ክለቡን ይለቃል ተብሎ ይጠበቃል። ተጫዋቹም የመጫወቻ ደቂቃዎችን ስለሚፈልግ ሌሎች ክለቦችን እያፈላለገ ነው ተብሏል። ሪያል ማድሪድ ግን ተጫዋቹን ለመተካት ሲል ምንም አይነት የክረምት ዝውውር እንደማይፈጽምም እንደዚሁ ተረጋግጧል። የተጠናቀቀ ዝውውር አለም። ዩቬንቱስ ቱን ኮፕማይነርስን ከአታላንታ ሪከርድ በሆነ የ59 ሚሊዮን ዩሮ የዝውውር ሂሳብ፣ 59 ሚሊዮን ዩሮ የዝውውር ሂሳብ ማስፈረማቸውን ይፋ አድርገዋል። ስለሆነም በዚህ ክረምት ኬፍረን ቱራም፣ ዳግላስ ሉዊስ፣ ቱን ኮፕማይነርስ የዝውውር መስኮቱ ላይ ዩቬንቱስን የተቀላቀሉ ተጫዋቾች መሆናቸው ተረጋግጧል። ክርስቲያኖ ሮናልዶ ዶስ ሳንቶስ ሳቬሮም ወደ ፈረንሳይ ሀገር ሞናኮ ከተማ ጉዞን አድርጓል። እንደሚታወቀው በዛሬው ዕለት የ2024/25 የአውሮፓ ሻምፒዮንስ ሊግ እጣ ማውጣት ድልድል በሞናኮ ከተማ ይደረጋል። በዚህ ስነስርዓት ላይም ሮናልዶ የምንጊዜም የአውሮፓ ሻምፒዮንስ ሊግ ከፍተኛ ግብ አስቆጣሪ ሽልማትን ከፕሬዚዳንቱ አሌክሳንደር ሴፌሪን እንደሚቀበል ይታወቃል። ለዚህም መርሃ ግብር ትላንትና ሮናልዶ ፈረንሳይ ፓሪስ ከተማ ተገኝቷል። በዛሬውም የአውሮፓ ሻምፒዮንስ ሊግ ዕጣ ማውጣት ስነስርዓት ላይ ግን ከፍተኛ የሆነ ስጋት ተጋርጦበታል ተብሏል። በተለይም የአውሮፓ ሻምፒዮንስ ሊግ ዘንድሮም ድልድል በኮምፒውተር ወይም በቴክኖሎጂ ይፋ እንደሚደረግ ይታወቃልና የሳይበር ጥቃት እንዳያጋጥመው ስጋቶች አሉና በርካታ ጥንቃቄዎች እየተደረጉ መሆኑን ነው ፕሬዚዳንቱ አያይዘውም አሌክሳንደር ሴፌሪን ያረጋገጡት። ለማንኛውም ዛሬ የአውሮፓ ሻምፒዮንስ ሊግ ዕጣ ድልድል ሲወጣ ቋቶቹም ተለይተዋል። በተለይም ቋት አንድ ላይ ሀያላን የሚባሉና በቅርቡ የአውሮፓ ሻምፒዮንስ ሊግን ያነሱ፣ ሊጋቸው ላይም አንደኛ የወጡ ክለቦች ተቀምጠዋል። ሲቲ፣ ባየር ሙኒክ፣ ሪያል ማድሪድ፣ ፓሪስ ሳን ጀርሜን፣ ሊቨርፑል፣ ኢንተር ሚላን፣ ቦሩሲያ ዶርትመንድ፣ ሌፕዚግ እና ባርሴሎና በቋት አንድ ተቀምጠዋል። በቋት ሁለት ላይም እንደ አርሰናል ያሉ ቡድኖች፣ ባየር ሌቨርኩሰን፣ አትሌቲኮ ማድሪድ፣ አታላንታ፣ ዩቬንቱስ፣ ቤኔፊካ፣ ክለብ ብሩጅ፣ ሻክታር ዶኔትስክ እና ኤሲ ሚላንን የመሳሰሉ ቡድኖች ተቀምጠዋል ማለት ነው። ያ ማለት አንድ ቋት ውስጥ ያሉ ቡድኖች እርስ በርስ የመገናኘታቸው ነገር እጅግ በጣም ዝቅተኛ እንደሆነ ይታወቃልና በዚህ መሰረት ዛሬ በቴክኖሎጂ በሚወጣው የአውሮፓ ሻምፒዮንስ ሊግ የዕጣ ድልድል በሜዳ ላይና ከሜዳ ውጭ የሚደረጉ ጨዋታዎችም ይለዩበታል ተብሎ ይጠበቃል። ሙሉ እጣ ማውጣት ስነስርዓቱ እንደተጠናቀቀ ከቃል ስፖርት የዜናው ቻናላችን ደግሞ መረጃውን ይፋ የምናደርግላችሁ ነው የሚሆነው። ትላንት በነበረ አንድ መርሃ ግብር በተለይም በሳውዲ ፕሮ ሊግ ላይ የሳውዲው ሪያል ማድሪድ እያሉት ነው አልሂላልን ትላንትና ሲመራ ነበረ 2-1 በሆነ ውጤት፣ መጨረሻ ላይም ግን 3-2 አሸንፈዋል። ከመመራት ተነስቶ ባለድል ሲሆን ደግሞ ልማደኛው ሚትሮቪች ግብ አስቆጥሯል። ሁለት ግቦችን ነው ከመረብ ጋር ያዋሃደው። ቀሪዋን ግብ አልጃወር ነው ማስቆጠር የቻለው። ስለሆነም የሳውዲ አረቢያው ሪያል ማድሪድ አልሂላል በድል ጎዳና ላይ ይገኛል። በጣም አስደናቂ ቡድን ነው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናል ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያደረስናችሁ ነው። ተወዳጁ የእንግሊዝ ፕሪሚየር ሊግን የተመለከቱ ተጨማሪ ስፖርታዊ መረጃዎችን ደግሞ እናጋራችሁ። ከዝውውር ጋርና ዕለታዊ ቡድን ዜናችን በስፋት ፕሪሚየር ሊጉ ላይ ትኩረት ያደርጋል። Like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ ተመኘን። ትላንትናም የእንግሊዝ ካራባኦ ካፕ የድልድል ማውጣት ወይም ማውጣት ስነስርዓት ተካሂዷል። ስለሆነም የእንግሊዝ ካራባኦ ካፕ ሶስተኛ ዙር ጨዋታ ድልድል ይፋ ሲደረግ በርካታ ድልድሎች ናቸው። ነገር ግን ተጠባቂዎቹን ብቻ መርጠን እናደርሳችሁ። የአምናው የፕሪሚየር ሊግ ባለክብር ማንቸስተር ሲቲ ከዋትፎርድ ተደልድሏል። አርሰናል ከቦልተን ወንደረርስ፣ ማንቸስተር ዩናይትድ ከበርንስሌ፣ የአምናው የካራባኦ ካፕ ባለድል ሊቨርፑል ከዌስትሃም ዩናይትድ፣ ቶትናም ከኮቨንትሪ ሲቲ፣ ቼልሲ ከቦሮ ጋር እንደዚሁ መደልደላቸው ይፋ ተደርጓል። እነኚህ የታላላቆቹን እንጂ ያደረስናችሁ ሌሎችም በርካታ ክለቦች ተጋጣሚያቸውን በትላንትናው ዕለት ታውቀዋል። ከዝውውር ጋር በተያያዘ ፉልሃሞች ሚጌል አልሚሮን እንግዲህ መከታተል ጀምሯል። በቀሩት የዝውውር ቀናት ውስጥም ተጫዋቹን ለማስፈረም ፍላጎት እንዳላቸው ተዘግቧል። ፉልሃም ዘንድሮ በፕሪሚየር ሊጉ ከፍተኛ የሆነ እንቅስቃሴን እያደረገ የሚገኝ ክለብ ነው። በዝውውር መስኮቱ ላይ አሁን ፊታቸውን ወደ ሚጌል አልሚሮን አዙረዋል። በኒውካስል ዩናይትድ በኩል ተጫዋቹን ለመልቀቅ ክፍት ናቸው ተብሏል። ምናልባትም ለዚህ ዝውውር እስከ 15 ሚሊዮን ዩሮ ፉልሃሞች ወጪ ሊያስደርጋቸው ይችላል ተብሎ ይጠበቃል። ሌላኛው በቶተንሃም ሆትስፐርስ በኩል የአንጌል ፖስቴኮግሉ እቅድ አካል ካልሆኑ ተጫዋቾች አንደኛው ጆቫኒ ሎሴልሶ እንደሆነ ይታወቃል። ሪያል ቤቲሶች ተጫዋቹን ለማስፈረም ፍላጎት አላቸው ተብሏል። ሎሴልሶ እንግዲህ ስፐርስን እንደሚለቅ ይጠበቃል በመጨረሻዎቹ ሰዓታት ውስጥ። እናም አሁን ላይ በኔቢል ፌኪር ጋርም ውይይቶች እየተደረጉ ነው ተብሏል በቶተንሃም ሆትስፐርስ በኩል። በሌላ በኩል ጆቫኒ ሎሴልሶን ለማስፈረም የካታሩ ክለብ አልጀዚራ ፍላጎት እንዳለው እንደዚሁ ተዘግቧል። በቀጣይ ሰዓታት ውስጥ ሌላ የሚጠበቀው ዝውውር ነው እንደ ፋብሪዚዮ ሮማኖ ዘገባም ከሆነ ማለት ነው። ፔፕ ጋርዲዮላ በማንቸስተር ሲቲ የመጀመሪያ ቡድን አባል ለሆኑ በሙሉ 100,000 ፓውንድ በሽልማት መልክ ሰጥቷል። የክለቡ ባሪስታዎችን ጨምሮ ለሼፎች ደግሞ 10,000 ፓውንድ በሽልማት መልክ አበርክቷል። ይህ ሽልማት የተበረከተላቸው ባለፈው የውድድር ዓመት ሲቲ ላስመዘገበው ድል ላበረከቱት አስተዋጽኦ መሆኑም ተዘግቧል። የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ እንደሚታወቀው ባለፈው የውድድር ዓመት በተለይም የኤፍኤ ካፕ ዋንጫ በዩናይትድ አጣው እንጂ እንደዚሁም የአውሮፓ ሻምፒዮንስ ሊግ በተመሳሳይ የሶስትዮሽ ዋንጫ ህልማቸው ነበረ፣ ግን በፕሪሚየር ሊግ ብቻ ተደምድሟል ዓመታቸው። በ2022/23 የውድድር ዓመት ግን ሶስቱንም እንዳሳኩ ይታወቃል። ለአራተኛ ጊዜ የፕሪሚየር ሊግ ዋንጫን ካነሱም በኋላ ለአምስተኛ ዋንጫ እንግዲህ ካሁኑ ጉዟቸውን ጀምረዋል። በሁለት የፕሪሚየር ሊግ ጨዋታ በአምስት የንጹህ ግብ ፕሪሚየር ሊጉን በ6 ነጥብ እየመሩም እንደሆነ ይታወቃል። ኤንዞ ማሬስካም ከዛሬው ጨዋታ በፊት ሰፋ ያለ ጋዜጣዊ መግለጫ ሰጥተዋል። አነጋጋሪ ጉዳዮችንም አንስተዋል። አሰልጣኙ የለንደኑ ክለብ ቸልሲ ዋና አሰልጣኝ ኤንዞ ማሬስካም ሁሉም ለብቻቸው በመስራት ላይ የሚገኙ የክለቡ ተጫዋቾች ክለቡን ቢለቁ እንደሚሻላቸው መክረዋል። በቡድኑ እቅድ ውስጥ አለመኖር እንግዲህ የሚያመለክተው እንግዲህ የቼልሲ ቡድን ዋና አሰልጣኝ ኤንዞ ማሬስካ ስተርሊንግና ቻሎባ ብቻ አይደሉም ያሉት እኚሁ አሰልጣኝ በርካታ ተጫዋቾች አሉ። ከዋናው ቡድን ጋር ልምምድ እየሰራችሁ ያልሆናችሁ ተጫዋቾች ክለቡን በጊዜ ልቀቁ ብለዋል። አሰልጣኙ በቅርቡ ከ21 ተጫዋቾች ውጭ ያሉ ተጫዋቾችን አይተዋቸው እንደማያውቁ መግለጻቸው የሚታወስ ሲሆን እንግዲህ ዛሬም ክለቡን የሚለቁ ተጫዋቾች በርካታ ይሆናሉ ተብሎ ይጠበቃል። ኤንዞ ማሬስካ በቡድን ዜና ላይ ሮሜዮ አሁንም ከጨዋታ ውጭ መሆኑን አረጋግጠዋል። ከ international ረፍት በኋላ ምናልባት ሊመለስ ይችላል ሲሉ ሀሳባቸውን ሰጥተዋል። ብዙ ጊዜ ተናግሬያለሁ። እንግዲህ ለእኛ አላስፈላጊ የሆኑ ተጫዋቾችን እንለቃለን፣ አስፈላጊ የሆኑ ተጫዋቾችን ደግሞ በዚህ ክረምት እናመጣለን ብዬ አስቀድሜ ተናግሬ ነበር ብለዋል። ከኒኮላስ ጃክሰን ጋር በተያያዘ ከእሱ ጋር ብዙ አልተነጋገርንም፣ ነገር ግን አጥቂዎችን ካገኘን እንደምናመጣም እርግጠኛ ነኝ ብለዋል። በተቻለ መጠንም አጥቂ ካገኘን ለቡድኑ የሚያግዝ 9 ቁጥር ላይ እናመጣለን። በኒኮላስ ጃክሰንም ደስተኛ ነን፣ ግን ስለ ዝውውር አላወራንም ከእሱ ጋር ሲሉ ተደምጠዋል። በዝውውር መስኮቱ የመጨረሻ ቀናት ላይም እንደዚህ አይነት ትልልቅ ዝውውሮች ሊፈጸሙ እንደሚችሉ አረጋግጧል። በተለይም surprise የሚያደርጉ ዝውውሮች ሊፈጸሙ ይችላሉ ተብለው ይጠበቃል። ከጀደን ሳንቾ ጋር በተያያዘ ምናልባት surprise ሊያደርገው የሚችለው ዝውውር እሱ ነውና ተጠይቀው ነበረ። ማንኛውም እኛ ሊረዳ የሚችል ተጫዋች እርግጠኛ ከሆነን እናመጣዋለን፣ ግን ጀደን ሳንቾ በዚህ ሰዓት የኛ ተጫዋች ስለሆነ የኛ ስላልሆነ ተጫዋች መናገር አልፈልግም ብለዋል። ኤንዞ ማሬስካ ስለ ማይካይሎ ሙድሪክም ተጠይቀው ነበረ። አምስት ስድስት ጊዜ አነጋግሬዋለሁኝ፣ በእርግጠኝነት ራሱን እንዲያሻሽል ነግሬዋለሁ። ከወልቭስ ጨዋታ በኋላ ግን አልተገናኘንም ሲሉ ተደምጠዋል። ኤንዞ ማሬስካ እንግዲህ ስለ ኮንፈረንስ ሊግ ብቻ ሳይሆን ሁለት የፕሪሚየር ሊግ ጨዋታዎች አድርገናል። እንግዲህ በፕሪሚየር ሊግ ጨዋታዎች ላይ ያስመዘገብናቸው ውጤቶች አሉ። ከዛሬው ጨዋታም በላይ የሚያሳስቡ ቀጣይ ትልልቅ ጨዋታዎች አሉና ለሁሉም ጨዋታዎች የሚሆን ቡድን እያዘጋጀን ነው ሲሉ ተደምጧል። ዛሬ እንግዲህ ወሳኝ መርሃ ግብር ይጠብቀዋል ቼልሲ፣ በተለይም በጥሎ ማለፉ ማለት ነው። የመጀመሪያ ጨዋታውን በእርግጥ 2-0 በሆነ ውጤት ሰርቬትን ስታምፎርድ ብሪጅ ላይ እንዳሸነፈ ይታወቃል። ዛሬ ደግሞ ከምሽቱ 3 ሰዓት ከ30 ጀምሮ ከሜዳ ውጭ ከሰርቬት ጋር ጨዋታውን ያደርጋል። ባለፉት አምስት ጨዋታዎች ባለሜዳው ሰርቬት አንድ ድል ብቻ ነው ያለው። ከዛ ውጭ በቼልሲ የተሸነፈው ጨዋታ ተጠቃሽ ነው። ቼልሲ በበኩሉ ባለፉት አምስት ጨዋታ ሁለት ድል አለው። በተለይም ወልቭስን ያሸነፈበት ጨዋታ ትልቁ የቼልሲ ውጤት ነው በዚህ ሳምንት መጨረሻ የተመዘገበው። ከዛ ውጭ ከሁለቱ ድል በተጨማሪ አንድ አቻና ሁለት ሽንፈት አስተናግዷል። እነኚህ ሁለት ክለቦች አንዴ ነው የተገናኙት። እሱንም ባለፈው ሳምንት በስታምፎርድ ብሪጅ ቼልሲ 2-0 ባሸነፈበት ጨዋታ ነው። ከዛ ውጭ የእርስ በርስ ግንኙነት የላቸውም። ስለሆነም ዛሬ ከምሽቱም 3 ሰዓት ከ30 ጀምሮ እጅግ በጣም ተጠባቂውን ጨዋታ ከቶማስ ሃይብሪል ቡድን ጋር የኤንዞ ማሬስካው ቼልሲ ያደርጋል። ማርኮዶ ዲል ቤሎ ደግሞ በመሃል ሜዳ ዳኝነት ጨዋታውን የሚመሩት ይሆናል። የቼልሲ ደጋፊዎች ዛሬ ቡድናችሁ ላይ ውጤት ይቀለበሳል ወይንስ ቼልሲ ወደ ኮንፈረንስ ሊግ ውድድር በቀጥታ መግባቱን በዛሬው ጨዋታ አረጋግጦ ያልፋል ብላችሁ ታስባላችሁ? የቼልሲ ደጋፊዎች ከጨዋታው ምን እየጠበቃችሁ ነው? የሀሳብ መስጫ ሳጥናችን ላይ ሀሳባችሁን ልታጋሩን ትችላላችሁ። በሊቨርፑል በጥብቅ ይፈለግ ነበረ። በተለይም ባለፈው ክረምት ላይ አጥብቀው እየሰሩበት ነበረ። አሁን ላይ ታዲያ ያለፈው የዝውውር መስኮት የሊቨርፑል ኢላማ የነበረው አንድሬ ወልቭስን በ25 ሚሊዮን ዩሮ ሊቀላቀል ከጫፍ መድረሱን ፋብሪዚዮ ሮማኖ አረጋግጧል። በእርግጥ ሊቨርፑል በዚህ ክረምት ብዙም እንቅስቃሴ አላደረገበትም። ስለሆነም ተጫዋቹ የወልቭስ ንብረት ሊሆን ሰዓታት ብቻ ይቀሩታል ተብሏል። ሊቨርፑል የፓላሱን ተከላካይ ማርክ ጉያ ላይ ፍላጎት ነበረው። ነገር ግን 70 ሚሊዮን ዩሮ በዚህ ክረምት የመክፈል ፍላጎት የላቸውም። ምናልባት በፓላስ የሚቆይ ከሆነ ሊቨርፑል በሚቀጥለው የውድድር ዓመት የተጫዋቹን አቋም አይተው ወደ ገበያው ሊመለሱ ይችላሉ ብሏል ዘ ኢንዲፔንዴንቴ። ሌላኛው የሊቨርፑል የግራ መስመር ተከላካይ ካሉም ስካለን በአንድ ዓመት የውሰት ውል ሚልዋንን ለመቀላቀል ከጫፍ መድረሱ እንደዚሁ ተረጋግጧል። በ Financial Fair Play ምክንያት ትላንት በሰበር የባርሴሎናን የዝውውር ጥያቄ ለሊቨርፑል አድርሰናችሁ ነበረ። ነገር ግን በፋይናንስ ችግር ባርሴሎና ስቴቨን ባይቲሽን ለመውሰድ ጥረቱ ላይሳካ እንደሚችል ነው ፋብሪዚዮ ሮማኖ ያስነበበው። ከዛ ይልቅ እንደ አርቢ ሳልዝበርግ ያለ ቡድን በዛሬው ዕለት ይህን ተጫዋች የግሉ ለማድረግ እንግዲህ የሚችልበት እድል ሰፊ ነው ተብሏል። ምናልባትም አዲስ ነገር ካልተፈጠረም ዛሬ ፍሬድሪኮ ኬዛን ይዛ የመጣችው የግል ጀት ወደ ሳልዝበርግ ደግሞ ስቴቨን ባይቲችን ይዛ ልትበር ትችላለች ተብሎ ነው የሚጠበቀው። የተጫዋቹ አባት ግን ልጄ በትልቅ ክለብ ቢጫወት ደስ ይለኛል ብለዋል። ግን ባርሴሎናዎች አሁን ካለባቸው የፋይናንስ ችግር አንጻር ተጫዋቹን የግላቸው ለማድረግ እጅግ በጣም ይከብዳቸዋል ተብሎ ነው የሚጠበቀው። አዲስ ነገር ሊኖር ይችላል። በምሽት የስፖርት ክፍለ ጊዜ አዲስ ነገር ካለ እናካትታለን። ታይለር ሞርተን በባየር ሌቨርኩሰን ፊርማውን ያኖራል ተብሎ ይጠበቃል። ለአንድ ዓመት በሚቆይ የውሰቱን ነው ይህም ዝውውር ይፈጸማል ተብሎ የሚጠበቀው። በሊቨርፑል በኩል ያው ፍሬድሪኮ ኬዛ በትላንትናው ዕለት በሊቨርፑል ከተማ ከተገኘ በኋላ የሕክምና ምርመራውን እንዳደረገ ይታወቃል። የመጀመሪያ ዙር የሕክምና ምርመራውም ተጠናቋል። ስለሆነም የፍሬድሪኮ ኬዛ ሁለተኛ የሕክምና ምርመራ ዛሬ ከተደረገ በኋላ ሊቨርፑሎች ዝውውሩን ይፋ ያደርጉታል ተብሎ ይጠበቃል። ያው የሕክምና ምርመራው ከተጠናቀቀ በኋላ ነው አንድ ተጫዋች የግል ንብረት መሆኑ የሚረጋገጠውና አሁን ላይ ግን የሕክምና ምርመራው የመጀመሪያ ዙሩን ብቻ ነው ያጠናቀቀው ፍሬድሪኮ ኬዛ ዛሬ ይጠበቃል። በዳርዊን ኑኔዝ በኩል ያው ትላንትና ቅጣት መጣሉን በስፋት አድርሰናችኋል በምሽት የስፖርት ክፍለ ጊዜያችን። አሁን ታዲያ ፋብሪዚዮ ሮማኖ ከዳርዊን ኑኔዝ ጋር ይዞት የወጣው መረጃ በተለይም ከዝውውር ጋር በተያያዘ ነው። በዚህ ዓመት ሊቨርፑልን ላይለቅ እንደሚችልና በቀሩት ቀናት ውስጥም ምንም አይነት አዲስ ዝውውር የመፈጸም እድሉ ዝቅተኛ ነው። አርሰናልም ቢሆን ተጫዋቹ ላይ እስካሁን ያቀረበው የዝውውር ጥያቄ የለምና ይህ ዝውውር የመፈጸም ነገሩ በጣም ዝቅተኛ ነው። ዳርዊን ኑኔዝም በሊቨርፑል ይቀጥላል ሲል ተደምጧል ፋብሪዚዮ ሮማኖ። ስለሆነም የሊቨርፑል የፊት መስመር አማራጭ በዲያጎ ጆታ፣ ዳርዊን ኑኔዝ ሲሻቸው ደግሞ እንደ ኮዲ ጋክፖ ያለ አሊያም አዲስ የመጡት ፍሬድሪኮ ኬዛንም በሐሰተኛ 9 ቁጥርነት መጠቀም ይችላሉና ስለሆነም ፍሬድሪኮ ኬዛ ቢጨመርም ዳርዊን ኑኔስ ክለቡን በምንም አይነት ሁኔታ በዚህ ክረምት አይለቅም ተብሏል። የዝውውር መስኮቱም የመጨረሻዎቹ ሰዓታት ግን ብዙ ጊዜ ያልተጠበቁ ነገሮች ሊፈጸሙ ይችላሉ። ለማንኛውም።
እስከ አርብ አዲስ ነገር ካለ እንመለከታለን። አርሰናሎች በሚቀጥሉት 24 ሰዓታት ውስጥ አንድ ዝውውርን ይፈጽማሉ። ይኸውም እንግዲህ አርሰናል በሚቀጥሉት 24 ሰዓት ውስጥ የሚፈጽመው የጆዋን ጋርሺያን ዝውውር ነው ተብሏል። ግብ ጠባቂውን ለማምጣት ከኢስፓኞል ጋር ውይይት እየተደረገ ነው። በግል ከተጫዋቹ ጋር ከስምምነት እንደተደረሰ ይታወቃል። ትላንትናም እንግዲህ በጨዋታው ላይ ከአትሌቲኮ ማድሪድ ጋር በነበረ ጨዋታ ቡድኑ 0-0 ሲለያይ ሰባት ምርጥ ኳሶችን ወይም ደግሞ ሊቆጠሩ የሚችሉ ኳሶችን አድኗል። በዚህም የጨዋታው ኮከብ ተብሎ መመረጥ ችሏል። ዋን ጋርሺያም በሚቀጥሉት 24 ሰዓታት ውስጥ አዲሱ የአርሰናል ግብ ጠባቂ መሆኑ ይረጋገጣል። በዛው ተቃራኒ ደግሞ አሮን ራምስዴል በ18 ሚሊዮን ዩሮ በቋሚ ክፍያ ተጨማሪ 1 ሚሊዮን ዩሮ ሳውዛምፕተን በፕሪሚየር ሊጉ የሚቆይ ከሆነና የተጫዋቹ ብቃት እየታየ በሚጨመር 6 ሚሊዮን ዩሮ በዛሬው ዕለት የሳውዝሃምፕተን ንብረት ይሆናል ማለት ነው። ስለሆነም አሮን ራምስዴል በአጠቃላይ የዝውውር ሂሳብ 25 ሚሊዮን ዩሮ ከአርሰናል ወደ ሳውዝሃምፕተን ያመራል። ዛሬ የሕክምና ምርመራውን በሴንት ሜሪ ተገኝቶ ያደርጋል። ስለሆነም አርሰናሎች የእሱ ምትክ እንዲሆን ደግሞ የኤስፓኞልን ግብ ጠባቂ ጆዋን ጋርሺያን በዛሬው ዕለት ለማስፈረም ጥረት ያደርጋሉ። ካለው ሰዓት አንጻር ግን 25 ሚሊዮን የውል ማፍረሻውን በቀጥታ ከፍሎ አርሰናል ያስፈርመዋል ተብሎ ነው የሚጠበቀው። ያው ሰዓቱ በጣም ስለሚያጥር በዚህ ሰዓት አርሰናል ከኢስፓኞል ጋር ሂሳብ ለማስቀነስ ድርድር ውስጥ ይገባል ተብሎ አይጠበቅምና በቀጥታ አርሰናል 25 ሚሊዮን ዩሮን የሁዋን ጋርሺያን ይከፍላል ተብሎ ነው የሚጠበቅ። በምሽት የስፖርት ክፍለ ጊዜ ዝውውሩ ከምን ደረሰ እናጋራችኋለን። በአርሰናልና በክሪስታል ፓላስ መካከል የወረቀት ስራዎች መጠናቀቃቸውን ተከትሎ በዛሬው ዕለት ፓላስ ዝውውሩን ይፋ ያደርጋል ተብሎ ይጠበቃል። 25 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ አርሰናል ከኤዲ ንኬታ ዝውውር የሚያገኙ ይሆናል ማለት ነው። ሁሉም ስራዎች ተጠናቀዋል። ፓላስ ዛሬ ይፋ ያደርገዋል ተብሎ ይጠበቃል። እንግሊዝ ለኔሽንስ ሊግ ቀጣይ ስብስቧን በዛሬው ዕለት ይፋ ታደርጋለች። አሁን ላይ የሚጠበቀው ቤን ዋይት በአዲሱ አሰልጣኝ ስር ጥሪ ይደረግለታል አይደረግለትም የሚለው የሚጠበቅ ነው የሚሆነው። ለማንኛውም ዛሬ የእንግሊዝ ብሔራዊ ቡድን አዲሱ ጊዜያዊ አሰልጣኝ ለተጫዋቾች ጥሪ የሚያደርግበት ቀን ነው። የቤን ዋይት ይካተታል አይካተትም የሚለውን ደግሞ በምሽት የስፖርት ክፍለ ጊዜያችን የምናጋራችሁ ነው የሚሆነው። የአርሰናል sporting director ኤዱ ሚኬል ሜሪኖ ቁልፍ ተጫዋች እንደሆነ ተናግረዋል። በተለይ ሜሪኖ ድንቅ ተጫዋች ነው። እሱ በስብስባችን ስላለ አሁን ደስተኞች ነን። ባለፈው ዓመት እንደሱ አይነት ተጫዋች ባለማግኘታችን ምክንያት ክለባችን ማሳካት ያለበትን ነገር ሳያሳካ ቀርቷል። አሁን ግን ያጣነውን ነገር ለማሳካት የሚያግዘን ተጫዋች ሚኬል ሜሪኖ የግላችን ስለሆነ ደስተኞች ነን ብለዋል። ዘንድሮ ግን በቦታው ትክክለኛው ተጫዋች አግኝተናል የሚሉት የአርሰናሉ sporting director ኤዱ ጋስፐር እና ሜሪኖ ዋንጫዎችን እንድናሸንፍ ያግዘናል፣ ወደ አርሰናል እንኳን ደህና መጣ ማለት እወዳለሁ ብሏል። በዚህ ዝውውር ላይ ትልቁን ድርሻ ከወሰዱት ግለሰቦች መካከል ኤዱ ጋስፐር ተጠቃሽ ናቸው። በዛው ጎን ለጎን ደግሞ ሚኬል አርቴታ፣ በእርግጥ ተጫዋቹም ሚዲያ ላይ ወጥቶ ኤዱ ጋስፐር እና ሚኬል አርቴታ ጋር ውይይቶችን ካደረግኩ በኋላ ነው አርሰናልን እንድመርጥ የሆንኩት ሲል ተደምጦ ነበረ። ለማንኛውም ለዋንጫው ያግዘናል ብለዋል ሚኬል ሜሪኖ። እንደዚሁም ሪካርዶ ካላፊዮሪን አርሰናል በ2 ዓመታት ውስጥ ያጣውን የፕሪሚየር ሊግ ዋንጫ እንዲያገኝ ያደርጉታል ወይ? የአርሰናል ደጋፊዎች ምልከታችሁን ልታጋሩን ትችላላችሁ። በዚህ የዝውውር መስኮት አርሰናል በኩል የ financial fair play ሕጉ አለመጣሱ ተረጋግጧል። ከስሚዝሮ፣ ራምስዴል፣ ኤዲ ንኬታ ዝውውር አጠቃላይ ወደ 90 ሚሊዮን ፓውንድ በላይ ገቢ አግኝተዋል። በአንጻሩ ሪካርዶ ካላፊዮሪ እና ሚኬል ሜሪኖ ያወጣው ከዚህ አንጻር በጣም ተቀራራቢ ገንዘብ ነው። ጥሩ የሚባል ቢዝነስ የሰሩ ይመስላሉ። በተለይም እነ ኤዱ ጋስፐር እና የቡድኑ ፋይናንስ ሳይናጋ አርሰናል ዝውውሮቹን ፈጽሟል። አርሰናል በፊት መስመሩ ላይ ተጨማሪ ተጫዋቾችን ለማምጣት በቀሩት ሰዓታት ውስጥ ይጠበቃል። ያው በርካቶች አሁን ሚኬል አርቴታ ካስታወሳቸው በአንድ ጋዜጣዊ መግለጫ ላይ በዝውውሩ የመጨረሻ ቀናት ላይ ትልቅ ነገር ይፈጠራል ብለዋልና በርካቶች እቺን የማይክል አርቴታን ሀሳብ ይዘው በጉጉት እየጠበቁ ነው፣ በተለይ አርሰናላውያን። እናም በቀሩት ሰዓታት ውስጥ ቢያንስ አንድ የክንፍ አጥቂ አሊያም 9 ቁጥር አጥቂ በአርሰናል ቤት እየተጠበቀ ይገኛል። ሶስተኛው ፈራሚ ማለት ነው። ግን ይሁ ከመሆኑ በፊት የሪስ ኔልሰን መልቀቅ ይጠበቃል። በምሽት የስፖርት ክፍለ ጊዜያችን በተለይም ኤሚል ስሚዝሮን ከአርሰናል የወሰደው ፉልሃም ሪስ ኔልሰንን ሁኔታ እየተመለከተ ነው ብለናችሁ ነበር። የሪስ ኔልሰን መልቀቅ ደግሞ ሌላ በዝውውሩ ላይ በአርሰናል የፊት መስመር አጥቂ ዝውውር ላይ ትልቅ ተጽዕኖ ያመጣልና በቀጣይ ሰዓታት ውስጥ የሚጠበቀው ሌላኛው የአርሰናል የክንፍ አሊያም የ9 ቁጥር አጥቂ ነው። የማይክል አርቴታን ሀሳብ ከተረዳን በኋላ በርካቶች እንግዲህ አዲስ ነገር በአርሰናል የዝውውር መስኮት የመጨረሻ ቀን እየተጠበቀ ይገኛል። በማንቸስተር ዩናይትድ በኩል ጆን ኢቫንስ ራሱን ከሀገራት ጨዋታ ወይም ከ international ጨዋታዎች ማግለሉን አስታውቋል። ተጫዋቹ በሰሜን አየርላንድ ብሔራዊ ቡድን በርካታ ጨዋታዎችን እንዳደረገ ሲታወቅ በትላንትናው ዕለት እንግዲህ እንዳስታወቀውም ከሆነ ራሴን ከብሔራዊ ቡድን አግልያለሁ ብሏል። ከዚህ በኋላ በዩናይትድ እና ለዚሁም ጫማ ሲሰቅል ደግሞ በአሰልጣኝነት ዘርፍ ቡድኑን ማገዝ እንደሚፈልግ ገልጾ ከዚህ በኋላ ግን ለሰሜን አየርላንድ ምንም አይነት ጨዋታ እንደማያደርግ ተናግሯል። ታይረል ማላሲያ ለብቻው ልምምዶችን መስራት ጀምሯል። ከረጅም ጊዜ በኋላ በማንቸስተር ዩናይትድ ቤት የተመለከትነው፣ በምስል ራሱ የተመለከትነው ከረጅም ጊዜ በኋላ ነው። አሁን ለብቻው ልምምዶችን ሰርቷል። መቼ ይመለሳል በሚለው ጉዳይ ላይ እስካሁን ከማንቸስተር ዩናይትድ በኩል የተሰጠ ይፋዊ መግለጫ የለም። እንደሚታወቀው ዩናይትድ ዘንድሮ በኤሮፕ ሊግ ነው የሚሳተፈው። ስለሆነም የዕጣ ማውጣት ስነ ስርዓቱ ላይ ማንቸስተር ዩናይትድ ቋት አንድ ላይ ተደልድሏል ማለት ነው። ስለሆነም ዩናይትድ ሮማን፣ ፖርቶ፣ አያክስ፣ ሬንጀርስ፣ ኢንትራክት ፍራንክፈርት፣ ላዚዮ፣ ቶትናም እና እንደ ስላቭ ፕራግ የመሳሰሉ ክለቦችን እንደማይገጥም ተረጋግጧል ማለት ነው። ስለሆነ ማንቸስተር ዩናይትድ በቋት አንድ ላይ ተደልድሏል ማለት ነው። ውድ ቤተሰቦቻችን፣ የሚጠበቅ አንድ ዝውውር አለ፣ የጀደን ሳንቾ መጨረሻ። እነኚህም በሰዓታት ውስጥ ውሳኔ ያገኛሉ ተብሎ ይጠበቃል። ዩናይትድም ተጫዋቹን ለመልቀቅ ክፍት ነው። ተጫዋቹም ዩናይትድን ለመልቀቅ ዝግጁ ነው። ነገር ግን አሁን በዋነኝነት ድርድር እያደረገ የሚገኘው ዩቬንቱስ ነው። ተጫዋቹን በማስፈረም ሂደት ላይ ከፍተኛ ጥረት እያደረገ የሚገኘው ከየትኛውም ክለብ በላይ ዩቬንቱስ ነው። ነገር ግን በዩቬንቱስና በማንቸስተር ዩናይትድ በኩል መግባባት አልተደረሰም ተብሏል። ይኸውም የሆነበት ምክንያት ዩቬንቱስ ተጫዋቹን በውሰት ለመውሰድ ተስማምቶ ነገር ግን የመግዛት አማራጭ እንጂ ግዴታ እንዲሆን አይፈልግም። ዩናይትድ ደግሞ ውሰቱን ተቀብሏል፣ ግን የመግዛት ግዴታ እንዲኖርበት ነው የሚፈልገው። በዛ ላይ ደግሞ ደሞዙን እንዲሸፍን ይፈለጋል ዩቬንቱስ እና በዚህ ምክንያት መግባባት አልተደረሰም ተብሏል። ስለሆነም ዛሬም ይቀጥላል። በቼልሲ በኩል ጀደን ሳንቾን ወስደው ራሂም ስተርሊንግን ለማንቸስተር ዩናይትድ መስጠት የተቀመጠው አቅጣጫ ቢሆንም በማንቸስተር ዩናይትድ በኩል አሁን ከቼልሲ ተጫዋች ለማስፈረም ምንም አይነት ጥረት እየተደረገ አለመሆኑን ተከትሎም ውይይቱ ቆሟል በዩናይትድ እና በቼልሲ መካከል በጀደን ሳንቾ ላይ የሚደረገው። አሁን የቀረው ዩቬንቱስ ግን ይህንን የውሰት ውል ጥያቄ ከማንቸስተር ዩናይትድ ጋር በምን አይነት መንገድ ይፈቱታል? በቀሩት ሰዓታት ይጠበቃል። አሁን የመግዛት ግዴታ ይኑረው አይኑረው በሚለው ጉዳይ ላይ ነው ውይይቶቹ የቀጠሉት። ጀደን ሳንቾም ለዩቬንቱስ ለመጫወት ክፍት ነው ተብሏል። ክለቡን ለቆ የመጫወቻ ጊዜ ማግኘት ደግሞ የተጫዋቹ ዋነኛ ህልም ነው። ዩናይትድ በክረምት የዝውውር መስኮት ለዝውውር ያወጣው ወጪ አጠቃላይ 152 ሚሊዮን ዩሮ አካባቢ ነው። ማንቸስተር ዩናይትዶች ደግሞ በተቃራኒው ያገኙት ገንዘብ ከተጫዋች ሽያጭ 101 ሚሊዮን ዩሮ ነው ማለት ነው። ማንቸስተር ዩናይትድ በአጠቃላይ ያወጣውን ወጪ ከወጪ ገቢ ካጣራነው ወደ 51 ሚሊዮን ዩሮ ነው። በ Financial Fair Play ሕግ መሰረት አንድ ቡድን ከ50 ሚሊዮን ዩሮ በላይ ወጪ ማድረግ አይችልም balance ኡን ያልጠበቀ። ስለዚህ balance ኡ ከተሰራ ዩናይትድ 1 ሚሊዮን ዩሮ ነው እንግዲህ ያለፈው ማለት ነው፣ ወይም ለዝውውር ወጪ ያደረገው ምንም አይነት ኪሳራን ሳያስተናግድ እንደዚሁ የዝውውር መስኮቱ ላይ እንቅስቃሴ እያደረገ ነው። እንደሚታወቀው ማኑኤል ኡጋርቴን 23 ዓመቱ ነው ገና። ሌኒ ዮሮ 18፣ ማቲያስ ዴላይት 25 ዓመቱ ነው። ጆሽዋ ዜርኬዝ 23 ዓመቱ ነው። ኑሳየር ማዝራዊ 26 ዓመቱ ነው። ማንቸስተር ዩናይትድን ረጅም ዓመታት በትንሹ በትንሹ 5 እና 6 ዓመታት ዩናይትድን ማገልገል የሚችሉ ተጫዋቾች፣ እንደ ሌኒ ዮሮ ያለ ተጫዋች ደግሞ ገና 18 ዓመቱ ነውና በትንሹ ከ10 እና ከ12 ዓመት በላይ በወጥነት ዩናይትድን ማገልገል የሚያስችል አይነት ተጫዋች ነው። ከእድሜው አንጻር ያው ከጉዳት ነፃ ከሆነላቸው ማንቸስተር ዩናይትዶች በዚህ ረገድ በበርካቶች አድናቆትን አግኝተዋል። አሁን የቀረው ነገር ኤሪክ ቴንሃግ ይህንን ቡድን አዋህደው የዋንጫ ቡድን ማድረግ ብቻ ነው እንጂ ከዛ በተረፈ ወጣትና ገና ለዋንጫ የተራቡ ተጫዋቾችን ወደ ቡድኑ እያሰባሰበ ይገኛል። በምን አይነት መንገድ ዓመቱን ይወጡታል? የመጀመሪያ ጨዋታ በፉልሃም ተፈትኖ ዩናይትድ 1-0፣ በሁለተኛው ጨዋታ የኤሪክ ቴንሃግ ብዙ የታክቲክ ችግር ነበረበት ተብሎ በተወቀሱበት ጨዋታ በብራይተን 2-1 እንደተሸነፉ ይታወቃል። ሶስተኛ ሳምንት መርሃ ግብር በላንክሸር ደርቢ ኦልድትራፎርድ እሁድ 12 ሰዓት ከ30 ደግሞ ሊቨርፑልን እንደሚያስተናግዱ ይታወቃል። ስለሆነም ማንቸስተር ዩናይትድ ያመጣቸው ተጫዋቾች ወይም ያስፈረማቸው ተጫዋቾች ብዛት አምስት ደርሷል። የለቀቃቸው ተጫዋቾች ግን እንደ አልቫሮ ፈርናንዴስ፣ ዶኒ ቫን ደቪክ፣ ዊሊ ካምቧላ፣ ሜሰን ግሪንውድ፣ አሮን ዋን-ቢሳካ፣ ዊሊን ፊሽ፣ ፋኩንዶ ፓሌስትሪን፣ ማክሲ ኦይዴል፣ ሃኒባል ሙጅሪብ እና ስኮት ማክቶሚኔን የመሳሰሉ ተጫዋቾችን በሽያጭ ነው የለቀቀው። ከነኚህ በሙሉ ነው 101 ሚሊዮን ዩሮ ያገኘው። በነፃ ራፋኤል ቫራን፣ አንቶኒ ማርሻል፣ ሾላ ሾርተር፣ ብሮንደን ዊሊያምስ እና ኦማሪ ፎርሳን እንደለቀቃቸው ይታወቃል። በዝውውር መስኮቱ ምናልባት የራሂም ስተርሊንግ ዝውውር የመፈጸም እድሉ በጣም ዝቅተኛ ነው። ወደ ዩናይትድ ከመጣ ግን በዩናይትድ ቤት የሚከፈለው ሳምንታዊ ደሞዝ ከ150 ሺህ ፓውንድ በላይ ላይበልጥ እንደሚችል፣ ተጫዋቹም የመጫወቻ ደቂቃው በጣም ዝቅተኛ እንደሆነና ከሳምንት ሳምንት በሚደረጉ የዩናይትድ ጨዋታ ላይ የመሰለፍ እድሉ በጣም ዝቅተኛ መሆኑን ተከትሎ ተጫዋቹ በራሱ ዩናይትድን ይመርጣል ተብሎ አይጠበቅም። መግቢያችን ላይ እንዳልናችሁ ኤንዞ ማሬስካ በዚህ ሰዓት ከዋናው ቡድን ጋር ልምምድ እያደረጉ ያሌሉ ተጫዋቾቹ በሙሉ ክለቡን እንዲለቁ ነግሯቸዋል በቀሩት ቀናት ውስጥ። ስለሆነ ራሂም ስተርሊንግ በቼልሲም የመጫወቻ ደቂቃ አያገኝም፣ በዩናይትድም ቢመጣ የመጫወቻ ደቂቃው በጣም ዝቅተኛ ነው። በክፍያ ደረጃ እዛው በቼልሲ ሳይጫወት መቆየት more ለሱ የተሻለ ነው ከክፍያ አንጻርም ከተመለከትነው። እና በቀጣይ የራሂም ስተርሊንግ ወኪልና ራሱ ራሂም ስተርሊንግ በቀሩት ሰዓታት ውስጥ መዳረሻቸውን ይፋ ያደርጋሉ ተብሎ ይጠበቃል። እስካሁን በራሂም ስተርሊንግ ዙሪያ ውሳኔ እንዳልተወሰነ ይታወቃል። በተጫዋቹና በወኪሉ በኩል ዩናይትድ ጋር ስሙ በስፋት እየተያዘ ነው። ዩናይትድ ግን ጀደን ሳንቾን ከመቀየር ይልቅ ከጀደን ሳንቾ ገንዘብ ማግኘት መፈለጉን ተከትሎ ይህ ዝውውር መፈጸሙ ዝቅተኛ ነው። ውድ ቤተሰቦቻችን፣ ዛሬ መግቢያችን ላይ እንዳልናችሁ በኮንፈረንስ ሊግ የ play-off ሁለተኛው ጨዋታ ይደረጋል በሰርቬትና በቼልሲ መካከል ምሽት 3 ሰዓት ከ30። የመጀመሪያ ጨዋታ ቼልሲ ሰርቬትን 2-0 አሸንፏል። ዛሬ ሌላ ትልቅ የሚደረግ ጨዋታ አለ በስፔን ላሊጋ ምሽት 4 ሰዓት ከ30 ላስ ፓልማስ ከሪያል ማድሪድ። የነ ኤንድሪክ ቡድን የነ ኪሊያን መባፔ፣ ያው ጁድ ቤሊንግሃም ጉዳት ላይ ነው። እነ ቪኒሺየስ ጁኒየር ዛሬ ሲፋለሙ የምናይበት ጨዋታ ነው። ከምሽቱ 4 ሰዓት ከ30 ጨዋታው ይጀምራል። መከታተል ካሻችሁ ጄሮና ከኦሳሱና ቀደም ብሎ ምሽት 2 ሰዓት ላይ የሚደረግ የስፔን ላሊጋ ሶስተኛ ሳምንት መርሃ ግብር ነው። እንደሚታወቀው ባርሴሎና አስቀድሞ ሶስቱንም ጨዋታዎች በድል መወጣቱን ተከትሎ ላሊጋውን በአንደኝነት እየመራው እንዳለ ይታወቃል። በእርግጥ ሪያል ማድሪድ አንድ ጨዋታ ነጥብ መጣሉ ሳይዘነጋ ማለት ነው። ውድ ቤተሰቦቻችን፣ ዛሬ የሚደረጉም ተጠባቂ ጨዋታዎችን ጨምሮ በአውሮፓ የሚጠበቁ ዝውውሮችን በታላላቆቹ የአውሮፓ ክለቦችና በምትደግፏቸው ክለቦች አሰናድተን አስደመጥናችሁ። Like አድርጋችሁ ግን እንድታበረታቱን በትህትና እንጠይቃለን። አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን፣ ሀሳብ አስተያየትም ካላችሁ በሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። ከእናንተው ከሆነው ቃል ስፖርት የዜናው ቻናላችን ለሰዓቱ ለእናንተ ውድ አድማጮቻችን መርጠን መራርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን ግን እነኝህን ይመስሉ ነበረ። በምሽት የስፖርት ክፍለ ጊዜ እስክንገናኝ ቀኑ ሐሙስ ነው። መልካም ሐሙስ እንዲሆንላችሁ ተመኝተን የአሁኑን የስፖርት ክፍለ ጊዜ ያበቃን። ሰናይ ቀን።